ሰላም ነው ባይባልም ሰላም ነው እግዚአብሔር ይመስገን ማለታችንን አናቆምም። ምክንያቱም አሁን አገራችን ላይ ያለው የሀገራችን ሁኔታ በጣም እያሳሰበን ነው። ከቀን ወደ ቀን ወገኖቻችን እያለቁ ነው። በስደት ላይ ያለው ስቃይ አለ። በሰው ሀገር ላይ ሆነን የምናሳልፈው ብዙ ስቃይ አለ። እንደገና ከስደት ደግሞ በተለይ ወደ ሀገራችን እንግባ ስንል ዛሬ ዛሬ ላይ አገር እንግባ የሚባለው ነገር ራሱ እያሳቀቀን ነው። ለምን አገር የምትገባው ለመገደል ሆኗል ማለት ነው። እና የወገኖች እኔ እንጃ ፍትህ ለማን ፍትህ ወዴት እንደሆነ ያለው ግራ ገብቶናል። ፍትህ ለማን እንደሚጠየቅ እኔ እንጃ። በየጊዜው እንዲህ የሰው ደም የጠማቸው ሰይጣኖች፣ ሰይጣን ነው የሰው ደም የሚጠጣው። እኔ ሰው የሰው ደም ባለፈው አይተናል እንግዲህ ሰውን አርደው ደሙን በኩባያ አድርገው ሲጠጡ እንደገና ጥሬውን ስጋውን እንዲህ ሲበሉ በጣም እስከሚሰቀጥጠን ድረስ ማለት ነው። ሰው ናቸው ሰይጣን ናቸው እነዚህ እስከሚደርስ በጣም እስከሚገርመን በጣም ማለት ለሁላችንም ያሳዘነን ነገር ነው። አሁን እንደገና ለጆሮ እንትን የሚል ላይን በጣም የሚከብድ ነገር ነው እያየና እየሰማን ያለው። እንደው መቼ ነው የወገኖቻችን ማለት ሞተዋል፣ ዛሬ ይሄን ያህል ሰው ሞቷል፣ ይሄን ያህል ሰው ተጨፍጭፏል የሚባል ሞታቸውን የማንሰማበት ሳቃቸውን የምንሰማበት ቀን መቼ ነው? በቃ ሞቱን እኛ ራሱ ተለማመድ ነው። በቃ እንጃ ፍትህ ወዴት እንዳለች ለማን ፍትህ ተብሎ እንደሚጮህ ግራ ገብቶናል። እዚህ ሀገር ላይ በሰው ሀገር ላይ ስንኖር ለኢትዮጵያ መንግስትም ለዚህ ለአረብ ሀገሩ መንግስቱም ወደ ሀገራችን እንድንገባ ፍትህ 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 ስንል ቆየን። እንደገና ደግሞ አሁን ወደ ሀገር ቤት ላይ ደግሞ ያሉት በገዛ ቤታቸው ስንት ዓመት በኖሩበት ባደጉበት በወለዱበት በከበሩበት በቃ ባረጁበት በሀገራቸው እንግዳ ሆነው በሀገራቸው ዜጋ እየታረዱ ሰው ሰውን እንደ አውሬ አውሬ ነው ሰውን የሚበላው። በእንዲህ አይነት ዘመን ላይ ደርሰናል። እግዚአብሔር ይቅር ይበለን። ሌላ ምንም ብለው ነገር የለም። ግን ፍትህ ለሚሞቱ ወገኖቻችንን ፍትህ ወዴት ነው ያለው? ፍትህ ከየት ነው የምናገኘው? አሁንም በቃ የምንጠብቀው የፈጣሪን ፍትህ ነው። ሁል ጊዜ ሞተ፣ ሁል ጊዜ ሞተ፣ ሁል ጊዜ ሞተ። ወለጋ ላይ ያለው ሞት ደግሞ ይለያል። ሁልጊዜ ደም እየፈሰሰ ነው። በስተርጅናቸው ልጆቻቸውን ቀብረዋል። በስተርጅናቸው መሄጃ አጥተዋል። በወለዱበት፣ በከበሩበት፣ ባደጉበት፣ በኖሩበት ስንት ነገርን ባፈሩበት በቤታቸው እንደ አዲስ እንግዳ ሆነው እንደገና መሄጃ አጥተው በዛው ቤታቸው እየተቀበረ ቀባሪ አጥቷል። ዛሬ እንዳለ እንግዲህ አይታችሁታል። ይሄ ነው ተብሎ የሚወራ ነገር የለም። ሬሳው ከመብዛቱ የተነሳ ሟቹ ቁጥሩ ከመብዛቱ የተነሳ በጣም ይሰቀጥጣል። እውነት ለመናገር ይሰቀጥጣል። እኔ ፍትህ ከእግዚአብሔር ጠብቅ እንጂ እንግዲህ ከሌላ ቦታማ ከየትም አልመጣም። ብቻ ገዳዮች ግን ይብላኝ ለእናንተ፣ ገዳዮች ይብላኝ ለእናንተ፣ ትሞታላችሁ። እንኳንም ከእናንተ በላይ እግዚአብሔር ኖረ። እኔ እውነት ለመናገር እግዚአብሔር እንኳንም የራቀው ቅርብ ላይ ቢሆን እግዚአብሔርንም እናንተ ለመግደል ሙከራ ከማድረግ ወደኋላ የምትሉ አይመስለኝም። ግን ይብላኝ ለእናንተ። እናንተ የገደለቸው የሞቱት ሰዎች በስጋ ነው የሞቱት፣ ገነትን ይወርሳሉ፣ ችግር የለም፣ መንግስተ ሰማያትን ይወርሳሉ። እናንተ ግን የሞት ሞት የሞታችሁት እናንተ ናችሁ መስሏችሁ ነው እንጂ እዚህ ምድር ላይ ማንም አይኖርም። ማንም ማንም ማለት ነው። በጣም ለትንሽ ጊዜ ነው የምንኖረው፣ ጥቂት እድሜ ነው የምንኖረው። ሁላችንም ትተነው የምንሄደው ነው። የኪራይ ቤት ኖሮ ነው፣ ያበቃልናል። ሁላችንም ማለት ነው። የፈለገ ብናካብት፣ የፈለገ የወርቅ አልጋ ላይ ብንተኛ፣ የፈለገ የወርቅ ወንበር ላይ ብንቀመጥ፣ በወርቅ መጠጫ ብንጠጣ ትተነው እንሄዳለን። ያልፋል ይህች ምድር ማለት ነው። ለትንሽ ጊዜ ነው፣ ጊዜያዊ ነው ደስታው፣ ጥለነው እንሄዳለን። ግን እናንተ እኔ ምን አስባችሁ ነው ግን? ሰው በሀገሩ መኖር አይችልም እንዴ? ወይ አምላኬ ይቅር ይበላችሁ። እኔ ልቦና ይስጣችሁ ብቻ። እኔ ሌላ ምንም ምለው ነገር የለም። ግን ከእግዚአብሔር መልስ እንጠብቃለን። እንጃ እኔ ምን አይነት አንጀት ቢኖራችሁ ከምን አይነት እናት ብትወጡ ነው ይሄን ያህል ጭካኔ፣ ይሄን ያህል አረመኔነት? ሰው እንዴት በሰው ላይ ያውም በሀገሩ ዜጋ ላይ እንደዚህ አይነት አረመኔ፣ እንደዚህ አይነት እርምጃ መውሰድ እኔ እኮ ግርም የሚለኝ ምን ለመሆን ነው? ቆይ እነዛ ሰዎች ከዛ አካባቢ ለቀቁ፣ እሺ ከዛሳ? እዛ ጋ እኮ ላትኖሩበት ትችላላችሁ። ማንም አይኖርም። ይችን ምድር እኮ ሁላችንም ትተናት እንሄዳለን። የኪራይ ቤት ኑሮ ነው። ግን እንዲህ እየሆነ ሰው ገሎ ሰውን ለመኖር መሞከር ይሄ መሀይምነት ነው። እኔ ላያችሁ ላይ ያለው አጋንንት ነው ያለው ልበል እንጂ አጋንንት ደም የጠማው አጋንንት ነው ያለው። እንግዲህ ደሙን እየጠጣ ነው። ግን እኛ ፍትህ ከእግዚአብሔር እንጠብቃለን። ከመንግስትም አይደለም የምንጠብቀው፣ ከሰው አይደለም የምንጠብቀው። ሁሉን ፈራጅ ከሆነው አምላክ ይዘገያል እንጂ ፍርዱ ይመጣል። ስለዚህ እኛ የምንጠብቀው ፍርድ ሁሉን ከሚችለው አምላክ፣ ሰማይና ምድርን ከፈጠረው ከዘረጋው አምላክ ከእግዚአብሔር ነው እንጂ ከሰው ፍትህ ምንም ፋይዳ የለውም። ግን ለማንኛውም ይብላኝ ለእናንተ፣ ለገዳዮቹ ይብላኝላችሁ። እውነት ለመናገር ይብላኝላችሁ ለእናንተ። እንዲህ እናት እያለቀሰች፣ እንዲህ አባት እያለቀሰ፣ እንዲህ ህፃናት እያለቀሱ ይህን ያህል ሬሳ በአንድ ጊዜ መጨፍጨፍ እኔ ምን ያህል እኔ ምን ረብ ስላሴ። ታዲያ እዚሁ ብንሞት አይሻለንም? እንዲህ ሀገራችንም ገብተን እንዲህ አይነት አረመኔነት ካለ ማለት ነው። እና ለማንኛውም ይቅር ይበላችሁ እግዚአብሔር ወይ እሱ መድኃኒዓለም ክርስቶስ አገራችንን ሰላም ያውርድልን። ገዳዮች የስራቸውን ይስጣችሁ፣ ታገኛላችሁ። ደግሞ ይውል ያድራል እንጂ ዛሬ ጊዜ የእናንተ ሆኖ ነው። ጊዜ ጊዜ ጊዜን ይወልዳል፣ ቀን ቀንን ይወልዳል። ገዳዩም ይሞታል፣ ቀባሪውም በተራው ይቀበራል። እና ሁሉም አሁን ባለ ጊዜ ሆናችሁ ነው እናንተ። ስለዚህ ችግር የለውም። ሁሉን ማድረግ የሚችል አምላክ ደግሞ ስላለ፣ ለሁሉም መልስ መስጠት የሚችል አምላክ ስላለ፣ እኛ መልስ የምንጠብቀው ከአምላክ ነው፣ ከእግዚአብሔር ነው እንጂ ከሰው አይደለም። ለማንኛውም ልቦና ይስጣችሁ ነው። ሌላ ምንም ምለው ነገር የለም። የሞቱት ወገኖቻችንን እግዚአብሔር በአጸደ ገነት ያኖርልን፣ ነፍሳቸውን ይማርልን። ላሉት ወገኖቻቸው ደግሞ ነፍስ ይማርልን። ሌላ ምንም ምለው ነገር የለም። መጽናናትን እኔ ከአንድ ቤተሰብ 12 ቤተሰብ እያለቀ፣ አባት እንዳለ ሁሉን ቀብሮ አንድ አባት ብቻውን ሲቀር እያየን፣ ከአንድ ቤተሰብ ዘጠኝ ቤተሰብ፣ ከአንድ ቤት ዘጠኝ ቤተሰብ እየሞተ እያየን፣ ከአንድ ቤት 12 ቤተሰብ እየሞተ እያየ የቀረው ቤተሰብ በምን አንጀት ነው ሊኖር የሚችለው? በምን አንጀት ነው ሊቋቋም የሚችለው? ስራቸውን ይስጣችሁ። ሌላ ምንም ብሎ ነገር የለም። እና ለማንኛውም እኛ መልሱን እናገኛለን። ይመጣል፣ ይዘገያል እንጂ መልሱ እጥፍ ሆኖ ነው የሚመጣው። ይብላኝ ለእናንተ። ለእኛስ መልስ የሚሰጠን የሰማዩ ንጉሥ ነው። ለእናንተ ለገዳዮች ግን ይብላኝላችሁ። ሌላ ምንም ብሎ ነገር የለም። ላሉት ወገኖቻችን እግዚአብሔር መጽናናቱን ይስጥልን። ለሞቱት ደግሞ መንግስተ ሰማያትን አጸደ ገነትን ያወርስልን። ከደጋጎቹ ከአብርሃም ከሳራ ጎን ያኖርልን። እና መንግስት ደግሞ ይህን ነገር ትኩረት ሊሰጥበት ይገባል። ምንም ቢሆን ምን ቅድሚያ ሊሰጥ የሚገባው የዜጎቻችን ናቸው። ሰው ከሌለ ማን ሊኖርበት ነው ችግኝስ የሚተከለው? ሰው ካለቀ በኋላ ማን ሊኖርበት ነው? ስለዚህ ይሄ ነገር ሊታሰብበት እና ትኩረት ሊሰጥበት ይገባል። እስከ መቼ ደም ይፈሳል? እስከ መቼ አባት ቆሞ ልጅን ይቀብራል? እስከ መቼ ከአንድ ቤተሰብ ዶሮ አይደሉ በግ አይደሉ ይሄን ያህል ቤተሰብ እየሞተ እስከ መቼ ነው ይሄ መታረድ የሚቀጥለው? ስለዚህ ይሄ ነገር እርምጃ ሊወሰድበትና መፍትሄ ሊገኝበት ይገባል። ለማንኛውም ገዳዮች ይብላኝላችሁ ለእናንተ፣ እነሱ መንግስተ ሰማያትን ነው የሚወርሱት። ወደማይቀርላቸው ዓለም ነው የሄዱት። ሁላችንም እንሄዳለን። እንደው በእንደዚህ አይነት መልክ መሄዱ ያንገበግባል እንጂ ለማንኛውም ልቦና ይስጣችሁ። የሰው ደም የጠጣችሁ፣ የሰው ደም የጠማችሁ፣ የሰው ደም መጠጣት የምትፈልጉ ሰዎች እንጃ እናንተ ከሰው ነው የተፈጠራችሁት አላውቅም። እግዚአብሔር ልቦናውን ይስጣችሁ። ሌላ ምንም የሚባለው ነገር የለም። መልሱን ደግሞ ከሱ ታገኛላችሁ። መልሱን ከሰማዩ አምላክ እሱ መልሱን ይስጣችሁ። እኛ ምንም የምንለው ነገር የለም። እኛ የምንለው አሁንም የምንጠይቀው ፍትህ ነው። የሞቱት ሞተዋል። ላሉት ደግሞ ይደረስላቸው፣ ላሉት ደግሞ መፍትሄ ይፈለግላቸው፣ ላሉት ደግሞ በቃ መተኛት እኮ አልቻሉም። ይቃዣሉ እኮ እነዚህ እኮ ሰዎች አሁን ያሉት እኮ መተኛት መኖር አልቻሉም። ስለዚህ ቢያንስ የተጎዱ ተጎድቷል፣ የሞቱት ሞቷል። ላሉት ደግሞ መንግስት ሊደርስላቸው ይገባል። ያሉት ደግሞ እልባትና መፍትሄ ሊያገኙ ይችላሉ። ዝም ብለው እየተጨፈጨፈ ሁል ጊዜ ይሄን ያህል ሰው ሞቷል፣ ሁል ጊዜ ይሄን ያህል ሰው ሞቷል እያለ ሁል ጊዜ በየዕለት ተዕለቱ የሞትን ዜና መስማት የለብንም። ስለዚህ መንግስት ይሄን ነገር ሊያስብበትና እርምጃ ሊወስድበት ይገባል ባይ ነኝ። ለማንኛውም እንጃ ልቦና ይስጣችሁ እላለሁ። እስቲ ደግሞ ከሀዘን ላይ ወጣ እንበልና ማለት ነው አንድ ዘና የሚያደርግ አንድ ነገር ላሳያችሁ።